የቀልብ ዶክተር፣ የአፍያው መንደር።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንደምን ከረማችሁልን? የአላህ እዝነት ራህመት ጥበቃው አይለያችሁ እያልኩኝ ዘወትር ሐሙስ እንደተለመደው የምናቀርብላችሁ ከቀልብ ዶክተር ኡስታዞች የተለያዩ ጠቃሚ ትምህርቶችንና ጥናታዊ ጽሁፎችን ነው። ለዛሬም እጅግ በጣም አስፈላጊ ማወቅ መማር ያለብንን ትምህርት ይዤላችሁ ቀርቤያለሁ። በዚህ ልምድ ተግባር ውስጥ ካለን ተውበት አድርገን ወደ አላህ እንድንመለስ የሚረዳን የሚጠቅመን እውቀት ነውና በሚገባ ተከታተሉ። እንዲሁም ኡማውን አንቁ፣ እስከ መጨረሻም እንድትከታተሉኝ በአክብሮት እጠይቃለሁ። አዳዲስ ቤተሰቦችም ካላችሁ subscribe የሚለውን የደወል ምልክቷን አንዴ በመጫን ቤተሰባችን ሁኑ። የሚለቀቁ ቪዲዮዎች ቶሎ ቶሎ እንዲደርሳችሁ ይሆናል ማለት ነው። ባረከላሁ ፊኩም። ወደ ትምህርቱ። ሷሂርን የማራቂያ ጥበብ ከልብ አንጠልጣይ አጫጭር ታሪኮች ጋር የተዋዛ በኡስታዝ ህሙ ቢስማህና በኡስታዝ አቡ ሐምዛ። አላህ ይጠብቅልን። ክፍል 1። ቢስሚላህ። በዚህ አስተምህሮት ሁላችንም የእውቀት ክልል ባማከለ መልኩ አንድ ግንዛቤ ላይ እንድንደርስ ስል በአላህ ስም እጀምራለሁ። አንዳችን ነገር ልታውቁ የሚገባው ሲሂር የተለያዩ አይነት ጥቃት ሲሆኑ ለእያንዳንዱ ደግሞ ሕክምና ጠባቂ ብሎም አምኖ የሚቀበለው አይነት ነገር ነው። ይህ በምሳሌ ለመከፋፈል እንሞክራለን። አንድ ሲሂር በአንተ ወይም በአንቺ ላይ ሲሰራባችሁ እጅግ በጣም እንደሚጎዳ ሁሉ በእናንተ ላይ ሲሂርን ያሰራ ሰው ደግሞ የራሱ የሆነ ጠቃሚ ምክንያት የሚለው አለ። በዚህ አጋጣሚ አንድን የታካሚያችንን ገጠመኝ እናውራችሁ። ይህቺ ታካሚ እኛ ዘንድ ስትመጣ መጀመሪያ እንደ ማጣራት ብላ በመቀጠልም ደግሞ እውነት የአላህ ቃል ሲህርን፣ ድብርትን፣ ጭንቀትን ያስወጣል ወይ በሚል ዙሪያ ልትሞክር ነበር የመጣችው። ሆነም ቀረም ለየቲሞቻችን በመሰደቅ ሕክምናዋን ጀመረች። በሶስተኛው ቀን ላይ ሆስፒታል መሆኗን ሰማን። ይህች እህታችን ምክንያቱ ባልታወቀ መልኩ ታማ ሰውነቷ አልታዘዝ ብሎ ሆስፒታል የገባችበትን ምክንያት እሷና አላህ ብቻ ናቸው የሚያውቁት። በተደጋጋሚ ምክንያቷን ስንጠይቅ ልጅት ምክንያቷን መናገር አሻፈረኝ አለች። ቆየን፣ ጠበቅን። ልጅት ከሆስፒታል አልወጣችም። በውስጣችን እኔን ጨምሮ ዓለማዊ ዶክተሮች በሽነንና ባይሆን የሚያምሽን ብሎም ሕክምናዊ progress ሽ ምን ይመስላል ንገሪም ብንላትም ፍቃደኛ አልሆነችም። እናምናለን እናውቃለንም የአላህ ቃል እርሷን ሊጎዳ እንደማይችል ዱዓ አድርጉልኝ ከማለት ውጪ ምንም ለመናገር ፍቃደኛ አልሆነችም። ለዚች እህታችን ከልብ ሁላችንም ተከፋፍለን በሌይል ሶላቶቻችን ዱዓ አደረግንላት። አንዳንድ ታካሚዎች አሉ እንዲህ በጽናት ዱዓ የምናደርግላቸው። አንዳንዴም ከሕክምናው ይበልጥ የወንድም የእህት ዱዓ ሙስተጃብ ሆኖ ገና ከጅምሩ ቆመው ሲሄዱ የምናያቸው ታካሚዎች አሉን። አልሐምዱሊላህ። እነርሱም ለእኛ እኛም በዱዓ እኛም ለእነርሱ በዱዓ በመተጋገዝ የግድ ይለናል። ጀግኒት ከ15 ቀን ኋላ ከሆስፒታል ወጣች። አሁን አስካሩንም መድኃኒቱንም አለማቆሟን ነግራን የሌሊት ስቃዩን ሳይቀር ትነግረን ጀመር። በዚህ መሃል በእርሷ ዙሪያ ሹራ አድርገን አንዳችን ነገር ተጠራጠርን። ያም ምናልባት ሷሂሩ ከቤተሰቧ ስር ይሆናል አሊያም ብዙ መጥፎ ጅኖች የሚኖሩበት ስፍራ ትኖራለች ብለን ስለገመትን ጠየቅናት። እያንዳንዱን ጥያቄያችንን ምርመራዊ ነበሩ። እስከ ዛሬ ድረስ አምቃው የነበረው ሚስጥር ነገረችን። ያ ምንድነው? አንድ ጎረቤት አላት። ያ ጎረቤት ጥሩ ልጆች፣ አላህን የሚፈሩና በዱንያም ታታሪ የሆኑ ወንድ ልጆች ነበሩት። ከእነርሱ መሃል ከሕፃንነት አንስታ ስታድግ እናንተ ሁለታችሁ ትጋባላችሁ ተብላ ስላደገች ካደጉም በኋላ 10ኛ ክፍል ስትደርስ ለፍቅር ጥያቄ አቅርቦላት ወደፊት እንደሚጋቡ ቃል የገባላት ይኸው ልጅ ባለቀ ሰዓት አንዲትን ሴት ያገባል።
ይኸው ታካሚያችን በዚህ በመናደድ ከሰፈራቸው ራቅ ብሎ ወዳለ አንድ ጠንቋይ ዘንድ በማምራት ታስደግማለች። በዚህ ሰው ቤት ዙሪያ ሲሂሮችን ታደርጋለች። ያኔም የልጁ ትዳር ተበትኖ እንዳይሆን ሆኖ ሲኖር ያሳሳታት ሼጧን መሆኑን ተረድታ ተውበት ለማድረጊያ ሰበብ እኛ ሆናት። አሁን በዚህ ላይ ከታሪኩ የምንማረው አንዳች ነገር አለ። አንድ ሷሂር ወይም በሲሂር ላይ ተባባሪ ዘሎ ወደኛ ሕክምና እንዲገባ አንሻም። ቀድሞ የራሱን ለኛ ነግሮ ተውበት የሚያደርግባቸውን አዳቦች አስተምረን ተውበት አድርጎ ከዛንም በሰው ላይ የቀበራቸውን ሲሂሮች በሙሉ ከፈታ ኋላ ነው ወደ ሕክምናችን እንዲያመራ የምናደርገው። ይህም ለምን ለሚለው ጥያቄ እኔንም ጨምሮ ብዙዎቹ የሩቅያ ተመራማሪዎች አንድ ሰው ሷሂር ዘንድ ሄዶና ሲሂር አሰርቶ ሲያበቃ ተጸጽቶ ወዲያ ወደ ሩቅያ ማምራቱ ልክ አንድ ሰው ውሻ ገዝቶ ያንን ውሻ ጥፍንግ አድርጎ አስሮ እንደ መግረፍ፣ ያለ ምግብ አቆይቶ እንደ መቅጣት ነው የሚቆጠረው። ያ ውሻ አንድ በድምፁ ይበክላል፣ ሁለትም ያ የሚጠብቀው ገመድ የተበጠሰ እንደው አሳሪው ጉዱ ይፈላል። ልጅትም ይህንን ነው ያደረገችው። በእርግጥ በልጁ እጅግ በጣም ተጎድታለች። ለዛም ነው ሷሂር ዘንድ የሄደችው የውስጧን መጎዳት እንዲያወጣላት። በዚህ የተነሳ ግን የምታጣቸው ነገሮች አሉ። ይህ ለእናንተ ትምህርት ይሆን ዘንድ ነው። አንድ ሰው ሷሂር ዘንድ ሲሄድ ይወቅ፣ ርስቁ በሙሉ ይዘጋል። ከእርሱ ላይ ያለ ኑር በሙሉ አላህ ያስወግድበታል። ያ ሰው ሲታይ በሰዎች ዘንድ የሚጠላ ይሆናል። ሲቀጥልም ይህ ሰው ቤቱ በረካ የሚባል ነገር የለውም። ሰው ይርቀዋል። ሰው በእርሱ ላይ መጥፎ ነገሮችን ይዶልታል። ሶላትም አይገራለትም። ራስ ምታት ተከታታይ ይታመማል። ውስጡ ፍራቻ፣ ጭንቀትም አለ። ይህን ብዙውን ጊዜ ሲሂር አድራጊ ሰዎች ቅድሚያ የሚያጡት። አንዳንዶችን ሰምታችሁ ሊሆን ይችላል። ወደ ሲሂር ቦታ ከሄዱ ኋላ ቀንም ማታም ድብርታም ይሆናሉ፣ ይጨንቃቸዋል፣ ይፈራሉ። እህታችን ይህ አይደለም ተውበት እንድታደርግ ያደረጋት። ተውበት እንድታደርግ ያስገድዳት የነበረው የልጁ በጣም መሰቃየት፣ የእርሷ የአኼራ ጉዳይ ነው። ይህንን ታሪኳን ስትነግረን እኛው ራሳችንን ወቅሰናል። ምክንያቱም ይህን ባለመጠርጠራችን። የሆነው ሆኖ ሕክምናችንን ወዲያውኑ እንድታቋርጥ በማዘዝ ያም ሕክምናችን መጥፎ ጅኖችን አዛ የማድረግ የማሰቃየትና የማሸሽ ባህሪ ስላለው እርሱን ለጊዜው እንድትገታ በማድረግ ተውበት ከልቧ እንድታደርግ ብሎም ወደ ኢስላም ባማረ መልኩ እንድትመለስ፣ ምክንያቱም በአላህ ላይ ማሻረክ ስለነበር። ይህንን ካስተካከለች ኋላ ሲህሮችን እንዴት ሸሪዓዊ በሆነ መልኩ እርሷን ሳይጎዱ ማክሸፍ እንዳለባት አስተምረን ያንን ከተገበረች ኋላ ሕክምናዋን ጀመረች። ይህም በምታደርግበት ሰዓት መልሳ አንድ ሳታማክረን ትልቅ ጥፋትን አጠፋች። ለእርሷ አሁንም ጸጸቱ አላስችል ብሏት ነውና ወደ ጎረቤቷ ልጅ ሚስት ቤት በማምራት በእርሷ ላይ ሲሂር ማድረጓን ነገረች። አንዳች ነገር ልታውቁ ግድ ይላል። አላህ የደበቀላችሁን ወንጀል ተውበት አድርጋችሁ ስታበቁ ማጋለጡ እጅግ የተጠላ ነው። በዚህ ወቅት የጎረቤት ልጅ ሚስት የነበረች ሴት ስሟን አጠፋችባት። እጅግም ታካሚያችን ተጎድታ አካባቢ እስከ መለወጥ ደርሳለች። አልሐምዱሊላህ አሁን ግን ወደ አላህ ተመልሳ ነው ያለችው። ከታሪኩ ምን እንማራለን? አንድ ሰው ሲሂር ቦታ ወደ ሷሂር ሲሄድ ብዙውን ጊዜ በተጎድቻለሁ ሰበብ ነውና እኛ ራሳችንን ከሷሂሮች አሊያም በእኛ ላይ ተንኮል ከሚያስቡ ሰዎች ልንጠነቀቅ የምንችለው ለሌላው ጥሩ መዋል ስንችል ነው። ይህ ሰው እርሷን የራቀበት መንገድ በአግባቡ በመንገር ወደፊት ቢጓዝ ኖሮ ይህ ሁሉ ነገር ባልተፈጠረ ነበር። አንዳንዴ ሷሂሮች ጥቃት ለማራቅ አኽላቅ እጅግ ወሳኝ ነው። ከሰው ጋር በአኽላቅ ተግባብቶ መኖርን የመሰለ ሲሂርን የሚከላከል ነገር የለም። ይሁንና 50% እንኳን ቢከላከልላችሁ ሌላው 50% አንድ ሰው በእናንተ ላይ መጥፎና ምቀኛ በመሆን ብቻ ከመሬት ተነስቶ ስለሚጠላችሁ ይህንን መጥፎ ተግባር ይፈጽማል።
ለምሳሌ እንደ ረሱል ሰለላሁ ዐለይሂ ወሰለም አኽላቁ ሙሉ ያማረ ስብዕና ያለው ሰው የለም። ግና በእርሳቸው ላይ ሲሂር ከማድረግ አልተቆጠቡም አላህ የጠላቸው ሰዎች። ምክንያታቸው ምቀኝነት ነው። ስለዚህ በዚህ ሰዓት ላይ ያንተ አኽላቅ ካማረ፣ ያንቺ አኽላቅ አላህ የሚወደው ከሆነ በሲሂር ስትጠቂ አላህም ዝም ብሎ አያይሽም፣ አያይህም። የዛሬው ትምህርት በዚሁ ይጠናቀቃል። ቀጣዩን አጓጊ ክፍል 2 አላህ ከፈቀደልን ሳምንት ይዤላችሁ ቀርባለሁ ኢንሻአላህ። እስከዛ ድረስ በሰማነው የምንጠቀም ያድርገን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።